ሰላም ሰላም ውድ የዚህ ቻናል ተከታታይ፣ በጣም አሪፍና ምርጥ ቪዲዮ ይዤላችሁ መጥቻለሁኝ። ቲክቶክ account የምትጠቀሙ ከሆነ የግድ ያ ቲክቶክ account email account ሊኖረው ይገባል። አብዛኞቻችሁ email account ሳታስገቡ ቲክቶኩን ትጠቀማላችሁ። ቲክቶክ account ኡ follow ካደገ በኋላ፣ ብዙ ቪዲዮ ከሰራችሁበት፣ ከደከማችሁበት በኋላ ያን ቲክቶክ account ልታጡት ስለምትችሉ በስልክ ቁጥርና በ email account ማጠናከር ይኖርባችኋል ማለት ነው። So ይሄን ካላደረጋችሁ አንድ ቀን የግድ ቲክቶክ account ኣችሁ ልታጡ ትችላላችሁ። Email account ማስገባት ብቻ ሳይሆን verify መደረግ አለበት። እንዴት አድርገን email account እንደምናስገባ አብረን የምናይ ይሆናል። ቲክቶክ account ኣችሁን በስልክ ቁጥር ብቻ ከፍታችሁ ከሆነ በፍጥነት አሁኑኑ ይሄ ቪዲዮ በመመልከት email account ማስገባት ይኖርባችኋል ማለት ነው። አብረን የምናየው ይሆናል። ለዚህ ቻናል አዲስ ከሆናችሁ እቺ subscribe button black ሆና ካለች subscribe በማድረግ እንዲሁም like፣ ትንሽ ሰከንድ ብቻ ነው፣ like share በማድረግ እስከ ፍጻሜው አብራችሁን ቆዩ እያልኳችሁ ቲክቶክ ላይ በመግባት አብረን የምናይ ይሆናል ማለት ነው። ቲክቶክ ላይ እንገባለን። በጥቂት ደቂቃ ውስጥ ነው የማሳያችሁ። ቲክቶክ ላይ በመግባት profile ኣችን ስር እንገባለን። ሁላችንም እንደምናውቀው እዚሁ profile ኣችንን በመጫን profile ኣችን ስር ከገባን በኋላ በዚህ መልኩ ይከፍትልናል። እዚህ ጋር ከመጣን በኋላ እንግዲህ ከላይ ሶስት መስመሯ አለች። ሶስት መስመሯን በመጫን ወደ setting እንሄዳለን። እዚህ ጋር ሶስት መስመር እናገኛለን። ሶስት መስመሯን አንዴ ብቻ በመጫን ቲክቶክ Studio፣ my QR code አለ። Setting and privacy የሚለውን በመጫን ወደ setting and privacy እንሄዳለን ማለት ነው። ሁላችሁም check ማድረግ አለባችሁ። የሁላችሁም ቲክቶክ አብዛኛዎቻችሁ በስልክ ቁጥር ብቻ ነው የተከፈተው፣ ማስገባት ይኖርባችኋል ማለት ነው። እዚህ ውስጥ ቲክቶክ ላይ ብዙ setting አብረን የምናየው ይሆናል ማለት ነው። ለጊዜው ግን account ውስጥ በመግባት እንዴት አድርገን ኢሜይል እንደምናስገባ የማሳያችሁ ይሆናል ማለት ነው። ከላይ እንግዲህ እዚህ ጋር setting and privacy ስር account ስር account የሚል መጀመሪያ ላይ እናገኛለን። Account የሚለው መጀመሪያ ላይ ያለውን በመጫን ወደሚቀጥለው step እንሄዳለን። የሚቀጥለው step ላይ ስንመጣ እዚህ ጋር account information፣ password፣ passkey አለ። ይሄ ሁሉ ጠቃሚ ነገር ነው። በተለይ password ማወቅ ይኖርባችኋል ማለት ነው። Password ም እንዴት እንደምናስገባ በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። አሁን ግን account information ላይ እንገባለን። Account information የሚለውን በመጫን ወደ account information በመግባት account information ላይ ስልክ ቁጥር ብቻ ከሆነ የግድ email account እናስገባለን ማለት ነው። እዚህ ጋር ልክ በምታዩት መልኩ አሁን ስልክ ቁጥር ብቻ ነው ገብቶለት ያለው እዚህ ጋር ማለት ነው። ስልክ ቁጥር ብቻ መተው የለብንም። ስልክ ቁጥሩ ሊጠፋ ይችላል፣ አሊያም ደግሞ hack ሊደረግ ይችላል በኮድ ብቻ። So email መጨመር ይኖርብናል ማለት ነው። ኢሜል የሚለውን button በመጫን ወደሚቀጥለው step እንሄዳለን። የኢሜል ቦታ አለ፣ እሱን ተጭነን ወደሚቀጥለው step እንሄዳለን ማለት ነው። እዚህ ጋር enter email address ይለናል። Email account ኣችንን ማስገባት እንዳለብን እዚህ ጋር ያዘናል ማለት ነው። So እዚህ ጋር email account ኣችንን እዚህ ጋር እናስገባለን። ኢሜል አስገብተን በ continue ብቻ ከዛ ውስጥ ከወጣን አሁንም email account ኣችን ያ ቲክቶክ ላይ አልተመዘገበም። So እንዲመዘገብ ማድረግ አለብን ማለት ነው። Continue ን በመጫን ወደፊት በመሄድ የግድ 6 digit ቁጥር email account ኣችን ላይ ይላክልናል። Verify your email ይለናል። Email account ኡ ላይ በመሄድ ወደ ጂሜል በመሄድ ኮዱን ማምጣት ይኖርብናል ማለት ነው። ጂሜል app ላይ እንሄዳለን። ጂሜል app ላይ በመግባት መጀመሪያ ላይ ታገኛላችሁ verification code ኡን። እሱን በመጫን ኮዱን ኮፒ በማድረግ እናመጣለን ማለት ነው። መጀመሪያ ላይ ታገኛላችሁ። እሱን በመጫን ኮፒ እናደርገዋለን ማለት ነው። Verification code ኡን ማለት ነው። So verification code እዚህ ጋር ተልኮልናል። ይሄን በመጫን ኮፒ እናደርገዋለን ማለት ነው። Verification code ብሎ ጂሜል ላይ ስትገቡ ራሱ በ email address ኣችሁ የተላከ ኮድ አለ። እሱን በመጫን ኮፒ እናደርገዋለን። ኮፒ በማድረግ ወዴት እንሄዳለን? ወደ ቲክቶክ app እንመለሳለን ማለት ነው። እዛ ሆኖ ይጠብቀናል። ኮዱን እናስገባለን። በዚህ መልኩ ኮዱን በማስገባት ልክ አስገብተን ስንጨርስ በራሱ ጊዜ ወደፊት ይወስደናል ማለት ነው። ወደፊት ይወስደንና email account እንደገባ ይነግረናል። Your email was added ይለናል። ያ ማለት አሁን ሁለት አማራጭ አለን። ስልክ ቁጥር አማራጩ እንዳለ ሆኖ እንዲሁም ደግሞ የስልክ ቁጥር አማራጩ እንዳለ ሆኖ email account ደረብንበት ማለት ነው። So በኢሜል ስልክ ቁጥሩ ቢጠፋ እንኳን በኢሜሉ ቲክቶኩን መልሰን ማግኘት እንችላለን። ስልክ ብንቀይር፣ ስልኩ ቢጠፋ፣ ሀገር ብንቀይር። So በዚህ መልኩ ሁለቱም ላይ የስልክ ቁጥሩን button የኢሜሉን button በዚህ መልኩ ሊከፍትልን ይገባል ማለት ነው። So በዚህ በቀላል step አንድ ሰው በስልክ ቁጥር ብቻ ከፍታችሁ ከሆነ የግድ በስልክ ቁጥር የተከፈተውን email account በመደረብ ሁለት አማራጭ ማድረግ ይኖርባችኋል። ያለበለዚያ 100% አንድ ቀን ቲክቶክ account ኣችሁን ልታጡት ትችላላችሁ ማለት ነው።
እዚህ ጋር በምታዩት መልኩ ስልክ ቁጥሩም አለ፣ ኢሜይልም አለ። ስልክ ቁጥሩ ጠፍቶ ከሆነስ እንዴት እንቀይራለን? Password ኡን ረስተን ከሆነስ የቲክቶክ password ኣችንን እንዴት ማስታወስ፣ እንዴት ማግኘት፣ እንዴት መቀየር እንችላለን? የሚሉ ብዙ ጥያቄዎችን ስትጠይቁኝ ነበር። ሁሉንም ቪዲዮ በየተራ ይዘንላችሁ የምንመጣ ይሆናል። ከእናንተ የሚጠበቀው ለዚህ ቻናል ብቻ አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቪዲዮን ተጠባበቁ። የዛሬው ትምህርታችን ይህን ይመስል ነበር። በሚቀጥለው እስክንገናኝ መልካም ጊዜ።